እየመጣሽ ተኝ፣ አልጋችን ሰፊ ነው አለ አንዱ። ምን ጉድ ነው የምንሰማው? ምንድን ነው የሚታየው ነገር? አይኔ ነው ወይስ ቆይ በእናታችሁ ንገሩኝ፣ አይኔ ነው ወይስ ፊዮናና አብርሽ ናቸው እንደዚህ እየሆኑ ያሉት? እኔ ትናንትና የሰራሁት ቪዲዮ ያለ አይታችሁት ከሆነ ማለት ነው ስለ ፊዮና በጣም ተናግሬ ነበር። በጣም ብዙ ነገር ፊዮና፣ አንድ ሰው በነገራችን ላይ ከመሬት ተነስቶ ጥሩ መልካም ደግ ሊሆን አይችልም። ልንገራችሁ፣ የሆነ ነገር ካልፈለገ ወይ የሆነ ነገር ካልቀመረ ወይ የሆነ ነገር ካላሰበ በተአምር ማለት ነው ከመሬት ተነስቶ ለዛውም ደግሞ የጠላታቸው ጓደኛ ሆና ይሆናል አደለ አብርሽን ለመጥቀም ፈልጋ ምናምን። አብርሽን እኮ ከዚህ በፊት አታውቀውም አይደለ ከነመፈጠሩ። ከዛ ሴት ልጅ ስለሆንኩኝ አዘንኩለት፣ ስለዚህ እንደዚህ አይነት ቪዲዮ መኖር የለበትም ብዬ አጠፋሁት ስትል ትናንትና እግዚአብሔርን ትናንትና ያያችሁት ቪዲዮን በአብርሽና በጽጌ በዳኒ የሰራሁት በሩታ የሰራሁት ቪዲዮ አይታችሁ ከሆነ ፊዮና ጥሩ ነው ያደረገችው። ነገር ግን እኔ የምሯን አይመስለኝም። የሆነ ነገር አስባለች፣ የሆነ ነገር አቅዳለች ብያችሁ ነበር። ይሄው ዛሬ መጣ። እኔ የገረመኝ ነገር ዛሬ የመጨረሻቸው ነው የሚሆነው። አብርሽና ሩታ፣ ሩታ ይሄንን አይታ ዝም አትልም። ከባድ ጸብ ነው የሚነሳው። ከባድ ከምነግራችሁ በላይ በጣም ከባድ ነገር ይፈጠራል። ለምን መሰላችሁ? ሲታረቁ ትናንትና ነው ምናምን ይቅርታ ሲጠይቃት ተንበርክኮ እንደዚህ ጎንበስ ብሎ ይቅርታ አድርጊልኝ ከዚህ በኋላ ምንም ነገር አላደርግም ብሎ እሱም ቃል ገብቶ እሷንም ቃል አስገብቷታል። ቃል ያስገባት ምንድን ነው? ከዚህ በኋላ ማንም ሰው ቢደውልልሽ ምን ቢልሽ መውጣት የለብሽም። ሌላው ደግሞ ብቻሽንም ከዚህ ግቢ መውጣት የለብሽም። ሁለተኛ ነገር፣ ሶስተኛ፣ ኧረ ብዙ ነገር ነው የደረደረላት። በተአምር ከማታውቂው ሰው ጋር ቆመሽ እንዳታወሪ ብሏታል። እሷም እኔ ከሌላ ሴት ጋር ስትገባበዝ አብረ ጊዜ ስታሳልፍ አብረ ሆነ ምናምን ማየት አልፈልግም፣ ከኔ ውጭ ሌላ ሴት እንድታይ አልፈልግም በተአምር ብላ ቃል አስገብታው እሺ ብሎ ነበር። እዩት ድጋሚ ወጥመድ ውስጥ እንዴት እንደገባ ዝም ብላችሁ እዩት። እኔ ነግሬያችኋለሁ። የዋህነት አፈር ነው የሚያስበላችሁ። በቃ አፈር ውስጥ ነው የሚከታችሁ፣ ጉድጓድ ውስጥ ነው የሚከታችሁ የዋህ ስትሆኑ። አሁን ይሄ ጅልነት ነው። እኔ ይቅርታ አድርጉልኝና አብርሽ የዋህ ስለሆነ ነው እንደዚህ እያደረገ ያለው ነገር ብትሉኝ አልሰማም። እኔ መስሚያዬ ጥጥ ነው። ይሄ መጃጃል፣ ይሄ ጅልነት ነው። ይሄ እያወቁ እሳት ውስጥ እንደ መግባት ነው። የምሬን ነው ምላችሁ። ይሄ ልጅ አሁን ስንት ነገር ተብሎ ለእኛ እንደው አብርሽ ግን እኛ አትወደንም አይደለ? አብርሽ እኛ እንደምንወዳችሁ፣ እኛ እንደምናስብላችሁ፣ እኛ እንደምናከብራችሁ ብትወዱን ብታስቡልን ኑሮ ማለት ነው እንደዚህ አይነት ነገር በተአምር አታደርግም ነበር። አብርሽ አየህ፣ ሴት ልጅ ነች ከትከሻ የተንተራሰችው። እግዚአብሔርን በተአምር ከሚስት ውጪ ማንም ሴት ማንም ወንድ ላይ እንደዚህ አትንተራስም። በጣም ትልቅ ትርጉም አለው በነገራችን ላይ ማለት ነው። ትልቅ ትርጉም አለው። እግዚአብሔርን ነው ምላችሁ የምር አንድ ሴት ልጅ ከአንድ ወንድ ላይ እንደዚህ ተደገፈች ማለት በጣም ብዙ ትርጉም ነው ያለው። አስቡት እንግዲህ እንደዚህ እየተለጣጠፈችበት ሩታ ምን ይሰማታል? እኔ ሴት ነኝ እንዴ! አበዛው በጣም አብርሽ፣ በጣም በዛ። የምር በጣም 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 በቃ መስመር ነው የለቀከው። በቃ በጣም የሚያስጠላ ነገር ነው እያደረክ ያለው። ኧረ ፊዮና አሳዘነች፣ አሳዝና ነው። ትናንትና ዳኒ የማትረቢ ነሽ፣ ውሻ ነሽ፣ ድንጋይ ነሽ፣ የማትረቢ ነሽ ምናምን ብሎ ሲሰድባት ጽጌም እንደዛ እንደ ውሻ ሲያረጓት አሳዘነች። ከዛ አብረሃት መጣ ምናምን ነገር ነው ወይስ በቃ አመሰግናለሁ ቪዲዮን ስላጠፋሽልኝ ምናምን ብለ ምሳ ልትጋብዛት ነው ወይስ እራት ነው? ልክ እንደ ጽጌ ልትገባበዙ ነው? ይሄ የመጨረሻ ነው የሚሆነው። የምሬ ነው። ሩታ ምንም ባትልኝ አንለቅም፣ እኛ አንፋታም። እያደረክ ያለው ነገር አንተ ነህ ጉድጓድ ውስጥ እየከተትካት ያለው። ሩታ ጀግና ነች። እግዚአብሔርን ባለፈው ጽጌን እንደ ነብር ሆና ነበር ያነቀቻት። የምሬ ነው ብላችሁ ጸጉሯን ልትነቃቅልላት ነበረ። ቆራጥ ነው ያላት፣ ቆራጥ አሞት ነው ያላት። እግዚአብሔርን አብርሽ ነው ዝቅ እያለ ዝቅ የሚያደርጋት። ይሄ ነገር ምንድን ነው? ፊዮና ሲጀመር ልንገራችሁ፣ እኔ ትናንትናም አንዳንድ እኔ በነገራችን ላይ የግሬስ family ዎችን እከታተላችኋለሁ፣ live ላይ በደንብ እከታተላችኋለሁ፣ የኔ ምርጦች ማለት ነው። በጣም ነው የምትለዩት። በቃ ስለ እነሱ በጣም ትጨነቃላችሁ፣ ታስባላችሁ እና ልቤን ነው የምትነኩት ሁሌም ማለት ነው። ሁሌም እከታተላችኋለሁ፣ አያችኋለሁኝ እና በጣም ነው የምወዳችሁ። በዚሁ አጋጣሚ ጥሩ ልብን ያላችሁ፣ ቀና ልብን ያላችሁ እና አንዳንዶቻችሁ ተጠራጥራችሁ ነበር። አንዳንዶቻችሁ ፊዮና በጣም ጀግና ነች፣ ጥሩ ነገርን ያደረገችው ውለታው አለብን ምናምናም ስትሉ፣ ሌሎቻችሁ ደግሞ አይ እኔ አላመንኳትም አላመንኳትም ብላችሁ ውስጣችሁ ነግሯችሁ የተናገራችሁ ልጆች ነበራችሁ። እኔም ትናንትና በሰራሁት ቪዲዮ እች ልጅ ከመሬት ተነስታ ማለት መልካምነቷ ደስ ይላል። እንደዚህ ሴት ለሴት ቢተባበር ወይም ደግሞ የሆነ ሰው ሲጎዳ አይተን ዝም ካልን ነገ ራሳችን ላይ እንደማይደርስ እርግጠኞች አይደለንም። ስለዚህ ዝም ብለን ከምናልፍ no ይሄ ነገር ትክክል አይደለም ማለት መቻል አለብን ብዬ ነበረና በዛው አጋጣሚ ያው አድንቂያት ተባረኪ ምናምን ብያት ነበር። ግን 50-50 ነበርኩኝ። እች ልጅ አስቡት፣ የጽጌ ጋር እንኳን አይስማሙም። እንደዛ መናጭቃ ተጣልተው ጸብ ናቸው፣ አይስማሙም። ሴት ለሴት ታውቃላችሁ፣ ጽጌና ፊዮና ማለት ነውና ዳኒና ፊዮና ግን በጣም ነው የሚግባቡት። ልንገራችሁ፣ እዚህ ጋር ምንም አይነት ፋይል የሚባል ነገር የለም። የምሬ ነው እላችሁ፣ ምንም አይነት ፋይል የሚባል ነገር የለም። ፋይሉ ካለም ማለት ነው አብርሽ ሰብሮታል ከስልኩ ጋር። ያንን ፋይል ዳኒ በምንም ተአምር ከፊዮና ጋር ይቀመጥ ብሎ አያስቀምጥም። በምንም ተአምር ጽጌና ዳኒ እርስ በርሳቸው ሲጀመር እነሱ ራሱ እርስ በርስ እኮ አይተማመኑም። እግዚአብሔር የሆነ እርስ በርስ አይተማመኑም። እና ጽጌ ለምን ከኔ እንትን ብለህ ከኔ ደብቀህ ለምን ለፊዮና ሰጣት ብላ ስታብድ ነበር። ትናንትና ልታንቀው ደርሳ ነበር። ስለዚህ ፊዮና ትልቅ ትልቅ አጀንዳ ይዛ ነው የመጣችው። በቃ ይኸው ወጥመድ ውስጥ ድጋሚ ወደቀ። አሁን ሩታ ይሄንን አይታ ምን ይሰማታል? እኔ ብሆን በቃ እጨሳለሁ። በቃ ጭስስ ብዬ በቃ እንደ እሳተ ጋሞራ ነው ምን ተከተከው። በእውነት ነው የምላችሁ። አስቡት፣ ሴት ልጅ በዚህ ልክ አብርሽ ምን እያደረክ ነው? በእናት እንደው ለእኛ እንኳን ትንሽ አታስብልንም? የምር አሁን ይህንን አይታ ሩታ ምን ትላለች ብለን እኛ ቀናችንን ያበላሸው። በእውነት ነው የምልህ። አዝነህላት አስበህላት ሊሆን ይችላል። ልብህ ጥሩ ነው፣ ቀና ነው፣ መልካም ሰው ነህ። ግን ይሄ መልካምነትህ ወጥመድ ውስጥ እያስገባ ያልሆነ መንገድ ውስጥ እየከተተ እንጂ እየመጣ ያለው በምንም ተአምር ነገሮችን እያስተካከልክ አይደለም ያለው አብርሽ ማለት ነው። እንዴ ይሄን ያህል ፋራ ነህ እንዴ አብርሽ? የምር እኔ በጣም ብልጥ አራዳ ትመስለኝ ነበር። ነገሮቹን የሆነ በቀስታ ነገሮችን በማስተዋል የምትመራ የሆነ ሰው ሁሉም ሰው ስለተንጫጫብህ በቃ በዛ እንትን የማትሄድ በራስ አስተሳሰብ በራስ አመለካከት የምትጓዝ በራስ ዛቢያ የምትኖር ትመስለኝ ነበር። ግን ይሄ ትልቅ ንቀት ነው። እኔ ፊዮናን በተአምር አላምናትም። ይኸውላችሁ ፋይሉ ስለጠፋ ሌላ ፋይል ይዛ እንድትሄድ ነው እንግዲህ ጽጌና ጽጌም ትኖርበታለች። የምሬ ነው። ጽጌ በነገራችን ላይ ዳኒን እንዲህ ነው የምታሽከረክረው፣ እንደዚህ አርግ እንደዛ አርግ እያለች ማለት ነው። እሷ ነች ያንን ነገር ሁሉ እየቀመረችው ያለችው። እርግጠኛው እኛ የምነግራችሁ ራሱ ማለት ነው ትናንትና እንደዛ ሲጣሉ ሊቦጫጨሩ ሊጣሉ ምናምን የነበሩት ማለት ነው እያስመሰሉ ነው አብርሽ ፊት ማለት ነው። የምሬን ነው ምላችሁ። ሲጀመርም ፊዮና ፋይሉን ይዛው ምናምን መጣ ነገር ሳይሆን ፋይሉ ሲጀመር መጀመሪያውን ጠፍቷል። አብርሽ ያን ስልክ ክስክስ ሲያደርገው ነው የጠፋው። በቃ ነገሩ አልቋል። ስለዚህ ከህይወታችሁ እናንተ ሰዎች ለምንድን ነው በግድ ገብታችሁ ህይወታችን በጥብጡት? በግድ ገብታችሁ አለያዩን፣ አጣሉን፣ አፋቱን፣ አጨቃጭቁን፣ በቃ እናልቅስ የምትሉት? አብርሽ ምን ሆነ ነው? ምን ነካ? ምን እያደረክ ነው? የምሬን ነው። እርግፍ አርጋ ጥላህ ትሄድ ሩታ፣ የምሬን ነው ትሄድ። ዳኒ ጋር እንደዚህ ተለጥፋ ብታያት ምን ይሰማል? እንደው በእግዚአብሔር ይህንን መልስልኝ። ከዳኒ ጋር ከዳኒ ትከሻ እንደዚህ ብትንተራስ፣ እንደዚህ ብትቀመጥ፣ እንደዚህ አብሯ ፎቶ ብትነሳ፣ እንደዚህ ብትለጣጠፍ ምን ይሰማል? እንደው በፈጣሪ አንዳንዴ ለሴት ልጅ ለምንድን ነው የሰው ስሜት የማይገባችሁ ግን? ባሌ ብላ ትዳሬ ብላ እኮ እየኖረች ነው አይደል? አንተ ጋር ሌላ ሴት ምን አሳቀፈ? በጣም የሚያስጠላ ነው እያደረክ ያለው ነገር። እንዴ እኔ አሁን እዚህ ጋር ምንም የራሴን ስሜት ነው የማወራው። ማንም ነግሮኝ ማንም አውርቶኝ አይደለም። ጉድ ነው የዛሬውማ ጉድ ነው። ትልቅ ቅሌት። ይሄ ከቅሌትም በላይ ቅሌት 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 ነው። አብርሽ ያደረግከው ነገር እጅግ በጣም 99% አይደለም 101,000% በቃ ጥፋተኛ ነህ። ይሄ ነገር እች ፎቶ ራሱ ማለት ነው ዛሬ ከዚች ልጅ ጋር ከፊዮና ጋር ስለሰራ ራሱ ትልቅ ዋጋ ትከፍልበታለህ። ሩታ ይሄንን አይታ በተአምር ዝም ልትል አትችልም። ሴት ልጅ ናት። ሴት ልጅም ብትሆን ወንድ ልጅም ቢሆን እንደዚህ አይነት ነገር አይቶ ጸጥ አይልም። እንዴ የግድ ተናገረችው እኮ በቃ አልፈልግም፣ ከሌላ ሴት ጋር እንዳይህ አልፈልግም፣ እያደረክ ያለው ነገር እንደዚህ ከደገምከው ጥሩ አይደለም ብላ እኮ ተንበርክከ እኮ ይቅርታ ብላት ነበር። ድጋሚ ሌላ ወጥመድ ውስጥ፣ ድጋሚ ሌላ ችግር በራስ ላይ፣ ድጋሚ ሌላ እሳት ውስጥ ገባ። እንደው ለእኛ እንኳን ትንሽ ብታስቡልን ምን አለበት? የምር እኔ በጣም እያስጠላኝ ነው አሁን አሁን ላይ ማለት ነው። በጣም እየከፋኝ ነው ማለት ቢያንስ ለእኛ እንኳን እንደው ትንሽ ቅንጣት ታክል ወይኔ እነሱ እኮ እንደዚህ ሳረግ ቢያዩ ይጨነቃሉ፣ ያስባሉ፣ የእኛን ሰላም ነው የሚፈልጉት፣ የእኛን መታረቅ፣ የእኛን አንድ መሆን ነው የሚፈልጉት ብሎ እንኳን ለደቂቃ እንኳን ቆም ብለህ ብታስብ የተሻለ ነበረ። አሁን ሩታ ይሄንን አይታ እኔ አሁን እያሰብኩ ያለው ስለ አብርሽ አይደለም። ሩታ ቃል አስገብተዋለች ይህን ነገር እንዳታደርግ። ከዛ ደግሞ ሴት ነኝ እኔ ማለት በእሷ በሩታ ቦታ ሆኜ ባስበው አንድ ሴት ልጅ አስቡት ከባሌ ጋር ምናምን እንደዚህ ፎቶ እየተነሳች እየተለጣጠፈች ምናምን መጣ ስትመነቃቀር ማለት ነው። ፊዮና ደግሞ ዝም ብላ የምትቀብጥ ይሆናል አይደለ? ኧረ እንዴት ላውራ በፈጣሪ ስም እኔ በጨጓራ የተላጠ እናንተ ጮኩባችሁ እናንተ ላይ ራሱ ሳውራ ማለት ነው። እኔ ልቤን እያመመኝ ነው፣ ክርስቶስን አመመኝ ይሆናላ እንትን ነው። ትንሽ ልተንፍስ፣ ተንፈስ፣ አየሩ ሰጂ አስቴር፣ አየር relax፣ relax አስቴር፣ relax፣ relax። አይ አብርሽ የስራን ይስጥ እንዳለ ደግሞ ታሳዝነኛለህ። ውይ ኧረ ውይ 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 ውይ! ኧረ ተቃጠልን፣ ኧረ ጨስኩኝ። ተው ግን አብርሽ በእናትህ ተው፣ ኧረ ተው ሩታን አታስከፋት። ወይኔ ይቺ ልዕልት የሆነች ልጅ እግዚአብሔርን አይገባትም። ከሩታ ማንም አይደርስም። የቱንም ያህል ቢያምር ቁመታቸው፣ ጸጉራቸው፣ አይናቸው፣ ሁሉ ነገራቸው ቢያምር እንደ ሩታ፣ ሩታ እኮ የውጭ ውበት ብቻ አይደለም የውስጥ ውበት ያላት ጠንካራ ጀግና ሴት እኮ ነች። የምር ከሩታ እኔ እንጃ ከእግሯ አጣቢ ራሱ አትደርስም። ኧረ አብርሽ ግን ተው ግን በፈጣሪ ተው ግን እንደዚህ ምን ሆነ ነው ግን? አሞ ነው? ምንህን ያመመ? ምንድን ያበሉ? ምንድን ያጠጡ? ኧረ የሆነ ነገርማ አስነክተውታል። አልዋሻችሁም። የሆነ ነገር እፍ ብለውበታል። ወይ ፍቅር ሲዝም እንደዚህ ያለበት እንዴ እፍ እፍ አለበት። አረ በፈጣሪ ስም ተቃጠልኩኝ። እናንተ ይህን ፎቶ ሳይወ ደግሞ በስነ ስርዓት እንደው ቆመ ትነሳለህ። ትከሻ ላይ ያረካት አንተ ራስካት። ወይኔ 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 ሀገሬ ወይኔ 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 ምን ምትል ይመስላችኋል ሩታ? እኔ አሁን የሩታ ነገር ነው እያሰበኝ እኔ አላቅም። I don't know, I don't know ምን እንደማስብ ራሱ አመመኝ። ከዚህ በላይ ካወራው ራሱ ማለት ነው የምር ጨጓራዬን እያመመኝ አሁን ልቤ ራሱ በጣም የልብ ምቴ እየጨመረ ነው። በድንጋጤም በንዴትም በብስጭትም ሶስቱ ተደማምሮ ራሴን አመመኝ። እናቴ ድረሽልኝ። አብርሽ ግን ምንድን ነው ያደረግከው? ምንድን ነው ያደረግከው? ወይኔ ተበላ፣ ድጋሚ ወጥመድ ውስጥ ገባ። ውይ።